ሰላም፣ እንዴት ናችሁ? ይሄ እንግዲህ የኢትዮጵያ ፖለቲካ በሚል ርዕስ የማቀርበው ሶስተኛ ነው። ማለት የኢትዮጵያ መበላሸት እንደ ሀገር መዝገጥ ምክንያቱ መርህ አልባ የሆነ የስልጣን ሽሚያ ነው የሚለውን ለማስረዳት እንግዲህ ኢንተርኔት ላይ የሚገኘውን ብርሃነ መስቀል ረዳ በደርግ መርማሪዎች ተመርምሮ የሰጠውን ቃል እና ብለው የለቀቁትን እያቀረብኩላችሁ ነው ማለት ነው። እና እንግዲህ አሁን የደረስንበት አሁን የሚለው ምንድን ነው? ብርሃነ መስቀል ራሱ እንግዲህ በዚህ በሪፖርቱ መሰረት እንደሚለው እንግዲህ ከዚህ በኋላ የዲሞክራሲያና የቀሩት የፓርቲው ጋዜጦች አዘጋጆች ፋሽዝም በኢትዮጵያ ሰፍኗል የሚለውን አቋም ሲያስፋፉ በኮንፈረንሱ የተነቀፈውን አቋም መደገፋቸው እንደሆነ ግልጽ ነው። ስለዚህ ፓርቲው እንደ ፓርቲ ደርግ ፋሽስት አይደለም፣ እኛ አይነት ፓርቲዎች እየተንቀሳቀስን እየሰራን ነው ብለው አምነዋል። ስለዚህ ከደርግ ጋር ያለው ግብግብ የስልጣን ግብግብ ነው እንጂ የዓላማ አይደለም፣ የሀገር ጥያቄ አይደለም። ለእኔ እንደሚገባኝ ማለት ነው። ከዚህም በላይ የፋሽዝም ጥያቄና በየትኛውም ማዕከላዊ ኮሚቴ ስብሰባ ላይ እኔን ከስብሰባ እስኪያገሉኝ ድረስ በፍጹም ቀርቦ እንደማያውቅ እርግጠኛ ነኝ። ስለዚህ እኔ እስካለሁበት ድረስ፣ እኔ እስከማውቀው ድረስ የፋሽዝም ጥያቄ ስብሰባ ላይ ቀርቦ ተወያይተን አናውቅም። ደርግ ፋሽስት ነው ብለን አናውቅም ነው እንግዲህ ለደርግ። እና በቃ የኢትዮጵያ መርህ አልባ የስልጣን ሽሚያ እንደሆነ የኢትዮጵያ ውድቀት መነሻው ማለት ለገባንበት የኢኮኖሚ ማህበራዊ ቀውስ ተጠያቂው መርህ አልባ የስልጣን ሽሚያ ነው። ነገር ግን በስብሰባው ውይይቶች ላይ የፋሽዝም አደጋ እንዳለ አልፎ አልፎ ይነሳ እንደነበር አስታውሳለሁ። ፓርቲያችን እስኪታወጅ ድረስ እና ፕሮግራሙም ለገጠሩ ሕዝብ እስኪሰራጭ ድረስ ዘማቾች ለቀው ለመውጣት የጀመሩት እንቅስቃሴ እንዲቆም የፓርቲው አባሎች፣ የፓርቲው ደጋፊዎች፣ ደጋፊ ወጣቶች በከፍተኛ ትግል እንዲያደርጉ ተወስኖ ነበር። ለምን? ደርግ ወጥቶ ገጠሬውን እንዳይዝባቸው ነው ፍርሃታቸው። ህዝቡን፣ ማህበረሰቡን ገብቷቸዋል። አሁን ምንም አይደለም ነው እኮ፣ like ነው። ምንድን ነው የተፈለገው? የኢትዮጵያን ህዝብ ማንቃት ነው። ገበሬውን ማደራጀት ነው። መሬት ላራሹን ማወጅ ነው። ገብቷቸዋል። ጸረ ቢሮክራሲ ምንድን ነው? ቢሮክራሲያዊ ካፒታሊዝምን መዋጋት ነው። ፊውዳሊዝምን መዋጋት ነው ወዘተ። ደርግ ተማሪዎቹን የሚያሰማራው ምን ለማድረግ ነው? ይህን ለማድረግ ነው። ለዚህ ዓላማ እስከቆሙ ድረስ፣ ሀገር ግባቸው ሀገር እስከሆነ ድረስ ለምንድን ነው ተማሪዎቹ ወጥተው እንዳይሄዱ የሚያስቆሙት? ደርግ ፋሽስት አይደለም ብለው አምነዋል በድርጅት ደረጃ። ምክንያቱም አለን እኛ operate እያደረገን ነው። እና ሌላ ተራ የስልጣን ሽኩቻ ነው። ሌላ ምንም explanation የለውም። እንዴትም ሊያሰማምሩ በውስጥም ተራ የስልጣን ሽኩቻ ነው። በውጭም ማለት ከደርግም ጋር፣ ከመኢሶን ጋር፣ ከሌሎች ተራማጅ ከሚባሉ ኃይሎች ጋር ሽኩቻው የስልጣን ሽኩቻ ነው። ተራ የሚያስብለው ግን ምንድን ነው መሰላችሁ? አንደኛ በማርክሲዝም መሰረት መሻኮት አይቻልም ለስልጣን። ገብቷችኋል። አንድ የበላይ ፓርቲ ይኖራል። ሁሉም የነቃውና intelligentsia የሚባለው በዛ ፓርቲ መሰረት ተሰብስቦ ህዝብ ያነቃል። ይሄ ነው ማርክሲዝም ሌኒኒዝም። እነሱ ግን ማርክሲስት ሌኒኒስት ነን ብለው ካበቁ በኋላ እንደ ዴሞክራቲክ ሀገር ዴሞክራቲክ ፓርቲ ሆነው በራሳቸው እኔ በራሴ መንገድ ተንቀሳቅሼ ራሴ አሳምኜ በራሴ ምናምን መንገድ ስልጣን ይዛለሁ ነው። ግን ያንን ሲሉ በዲሞክራሲያዊ ምህዳር ቢሆን መልካም ነበር። No፣ በዲሞክራሲያዊ ማዕከል አይደለም። ሁሉም ማርክሲስት ስለሆኑ እነሱ ጋር አብሮ የማይሄደው ሰው ማጥፋት ላይ የተነሱ ናቸው። ስለዚህ የሚያባላቸው፣ የሚያራኩታቸው፣ የሚያጫረሳቸው ሌላ አንድ ምክንያት የለም። በቂ ምክንያት የሚያጋጫቸው የስልጣን ጥማቸው ነው። በራሳቸው ምስክርነት ነው። ምክንያቱም ለምን አሁን ደርግ የገጠሩ ማህበረሰብ ህብረት በህብረት ዘመቻ አድርጎ ህዝቡን ስላነቃ፣ ስላስተማረ፣ ስላደራጀ ለምንድን ነው ፓርቲያችን እስኪታወጅና ፕሮግራሙ ለገጠሩ ህዝብ እስኪሰጥ ድረስ ለምን ቀድመው ገጠሩን ህዝብ ይዘው እንትን ሊያንሳፍፉት ነው ደርግን? ምን አይነት እብደት ነው? ገብቷቸዋል።
ዓላማው ምንድን ነው? ህዝብ ማንቃት አይደለም፣ ህዝብ ማደራጀት አይደለም፣ ወደፊት ማለት አይደለም፣ ስልጣን መቃማት ነው። እኔ እስከማውቀው ድረስ ኮንፈረንሱም ይሁን ማዕከላዊ ኮሚቴው ዘማቾች ለቀው እንዲወጡ ትዕዛዝ አልሰጠም። ፓርቲው ዘማቾች ከዘመቻ ጣቢያ እንዲመለሱ አዟል የሚለው ሀሳብ የተስፋፋው መኢሶን በተንኮል ይህንን ክስ ሲሰነዝርብን አብዛኛው ዘማቾች ተመልሰው ነበርና ፓርቲውን የሚመራው clique የተመለሱትን ዘማቾች ላለማስቀየም ያህል ማስተባበያ መልስ ሳይሰጥ ስለቀረ ነበር። አይጋጭም። አሁን ያለው ነገር ምንድን ነው መሰለው የሚላችሁ፣ አራተኛ፣ ፓርቲያችን እስኪታወጅ ድረስ እና ፕሮግራሙ ለገጠር ህዝብ እስኪሰጥ ድረስ ዘማቾች ለቀው ለመውጣት የጀመሩት እንቅስቃሴ እንዲቆም የፓርቲው አባሎች፣ የፓርቲው ደጋፊዎች፣ ወጣቶች ከፍተኛው ትግል እንዲያደርጉ ተወስነው ነበር። እኔ እስከማውቀው ድረስ፣ okay, I think my analysis የሚለው ሀሳብ የተስፋፋው መኢሶን በተንኮል ይህንን እንዲወጣ ብገፋፋም ነው የማስተባበያ መልስ እንዲመጣ ብገፋፋም ለሚቀርብብን የሐሰት ክስ በሙሉ መልስ በመስጠት በህዝብ የማይታወቁ የጠላት ጋዜጦችን ለህዝብ እናስታውቅም የሚል ከፖለቲካ ፕሮፓጋንዳ አንጻር የተደናቆረ መልስ ይሰጠኝ ነበር በማለት በኮንፈረንሱ ላይ ተካፋይ የሆኑትን የተወሰዱ የፖለቲካ አቋሞችን ገልጾ ይላል። I think ፓርቲው ዘማች ከዘመቻ ጣቢያ እንዲመለስ አዟል የሚለው ሀሳብ ዋናው ሀሳቡ ምንድን ነው? እንግዲህ I think እኔ misunderstand ያደረኩት ምንድን ነው፣ እሱ የሚለው በፓርቲ ደረጃ ዘመቻው ተቋርጦ ህዝቡ ይመለስ ትዕዛዝ አልተሰጠም ነው፣ አልሰጠም ነው። ዘማቾች ለቀው እንዲወጡ ትዕዛዝ አልሰጠም፣ ፓርቲው አልወሰነም። ከፍተኛ ትግል ተወስኖ ነበር። እኔ እስከማውቀው ድረስ ኮንፈረንሱ ይሁን ማዕከላዊ ኮሚቴው ዘማቾች ለቀው እንዲወጡ ትዕዛዝ አልሰጠም። ለመውጣት የጀመሩ እንዲቆም የፓርቲው አባሎች ከፍተኛ ትግል እንዲያደርጉ ተወስኖ ነበር። Oh, okay, like ነው I think the reverse side፣ ዘማቾቹን ተጠቅመን የፓርቲ ፕሮግራማችንን እናስፋፋለን ብለን ነበር ነው መሰለኝ። I think ከተረዳሁት miss ያደረኩት ዘማቾቹን ተጠቅመን የራሳቸው ሰዎች አላቸው ማለት ነው ተማሪ ውስጥ። ስለዚህ በማንቃት ውስጥ ህዝብ የማንቃት ስራ ለመስራት አይደለም የሚሄዱት ነው። እኔ አሁን like ነው አንዱ መሆን ያለበት the question is የተፈለገው ህዝብ ማንቃት አይደለም። የተፈለገው ኢህአፓን በህብረተሰቡ በዛ በገበሬው ልብ ውስጥ መትከል ነው። ነገር ስለዚህ ተማሪዎች እንዳይወጡ ይቀጥሉ ነው። ነገር ግን እንግዲህ መኢሶን ደግሞ ኢህአፓ ገብቶ በህዝብ ውስጥ እንዳይሰርጽ አሉባልታ አስነስቶ አስወርቶ ተማሪዎች በኢህአፓ ትዕዛዝ መሰረት ከዛ ለቀው እንዲወጡ አድርጓል። እና ይሄ clique ያለው ኢህአፓም ደግሞ ማስተባበያ አልሰጠም ይላል። ማለት ክርክሩ ሌላ ጉዳይ ነው። Like ነው እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ሌላ ጉዳይ ነው። የተፈለገው ግን ምንድን ነው? የፓርቲ ሽኩቻ ነው። የስልጣን ቅሚያ ነው። የህዝብን ማማለል ነው። ይህ አሁን normal የፓርቲ ኦፕሬሽን ቢሆንና በዲሞክራሲያዊ መንገድ ቢሰራ፣ በዲሞክራሲያዊ ማዕቀፍ ውስጥ ቢሰራ ችግር የለውም። እነዚህ ግን Marxist Leninist ነን ያሉ ፓርቲዎች ናቸው። ስለዚህ እንትን ነው እኔ ከገባው እኔ የገባውበት ቦታ ላይ እንትና እንዳይገባ አጠፋለሁ፣ ገላለሁ ምናምን የሚል የፓርቲ ይሄ ምን ሰላማዊ የፓርቲ ትግል አይደለም። ሰላማዊ ፓርቲ ታጋዮች ሊሆኑ አይችሉም። ያውቁታል። አብዮተኞች ናቸው። ስማቸው ራሱ ኢህአፓ የኢትዮጵያ ሕዝብ አብዮታዊ ፓርቲ ነው። መኢሶን የኢትዮጵያ ሕዝቦች ሶሻሊስታዊ ንቅናቄ ነው። ኢሰፓ የኢትዮጵያ ሰራተኞች ፓርቲ ነው። Like ነው flavor ኣቸው sense ኣቸው በሙሉ ምንድን ነው? ኃይልን በመጠቀም የፓርቲ የበላይነትን መያዝ ነው። ስለዚህ ሽኩቻው ከህዝብ አንጻር በሉት፣ ከጋዜጣ በሉት፣ ከ public image አንጻር በሉት አሸንፎ ለመውጣት የሚደረግ ትግል ነው። What's wrong with that? In democratic environment, no problem። ነገር ግን ዲሞክራቲክ አይደሉም፣ ሊሆኑም አይችሉም። ራሳቸው ዲሞክራሲያዊ ማዕከላዊነት ብለው አስቀምጠዋል። ዲሞክራቲክ ማለት ለምሳሌ ኢዲዩ መጥቶ ልሳተፍ ቢል ጸረ አብዮተኛ ብለው ነው ሶስቱ የሚነሱበት።
ገብቷችኋል? እና I really want you to see እነዚህ ሰዎች define አድርገዋል ሀገር። የሚታገሉት ይበሉ እንጂ ህዝብ ለማሸፈት ነው። ህዝብ የነሱ ወገንተኛ በ normal የፖለቲካ ፓርቲ ችግር የለውም። እነዚህ ግን የትጥቅ ትግልን የሚጠቀሙ የፖለቲካ ፓርቲዎች ናቸው። ስለዚህ በአሸነፉበት አካባቢ ሌላው ፓርቲ መጥቶ እንዲቀሰቅስ፣ ህዝብ እንዲያስተምር በፍጹም መፍቀድ አይፈልጉም። ለዛ ነው አሁን እንትናም ራሱ መኢሶንም የፓርቲ አስኳል ፍጠሩና ህዝብ እናደራጅ ሲባል አይ መጀመሪያ ህዝብ እናንቃ የሚለው ለምንድን ነው? መጀመሪያ ገብቶ ስራ ሰርቶ ህዝቡን ይዞ መጨረሻ ላይ እንግዲህ የተመታውም እንደዛ ለዛ እኮ ነው። መኢሶን ደርግ ስራ ስራልኝ ሲለው ሄዶ ማለት ህዝብ ውስጥ የሚሰራውን የማነቃቃት ስራ ህዝቡን የመኢሶን ፓርቲ አባል ማድረግ ጀመሩ። አይ እንደሱ አልተባልክም፣ አብረን እንስራ ነው የተባልከው፣ የጋራ ይሁን ብሎ አይ ሲባል እንግዲህ ተጀመረ ማለት ነው። እና ምን አስተላለቃቸው? ምን አግማማቸው? መርህ አልባ የስልጣን ሽሚያ ነው። ስለዚህ እንግዲህ በኮንፈረንሱ የተወሰኑትን እንደዚህ ኮንፈረንሱ ከተደረገ በኋላ የማዕከላዊ ኮሚቴ አባሎች ስብሰባ ተደርጎ ተለዋጭ አባሎችና ልዩ ልዩ ኮሚሽኖች መመረጣቸውን ሲያስረዳ፣ ከኮንፈረንሱ ቀጥሎ አዲሶቹን አባሎች የያዘው ማዕከላዊ ኮሚቴ ስብሰባ ተደረገ። በዚህ ስብሰባ ላይ አዳዲስ ተለዋጭ የማዕከላዊ ኮሚቴ አባሎችም ተገኝተው ነበር። እነዚህም አንደኛ እንግዲህ እያሰፉት መጡ ማለት ነው። ማዕከላዊ ኮሚቴ እንደተባለው እንግዲህ ይሄኛው ከተያዘ ይሄኛው ያመልጣል ምናምን ብለው እንትኑን ሊያሰፉት ነው። አንደኛ ጸሎተ ሕዝቅያስ፣ ሁለተኛ ሳሙኤል አለማየሁ፣ ሶስተኛ አበበች በቀለ ነበሩ። ከዚህ በኋላ ማዕከላዊ ኮሚቴው አዲስ ፖሊት ቢሮ ይምረጥ ተባለና ቀደም ተብሎ ይተበተብ የነበረው የተበተበ ይተበተብ መሰለኝ እንግዲህ typewriter ስለሆነ ትንሽ ያስቸግራል። ይተበተብ የነበረው በመመስረቻና ጉባኤ ላይ የተመረጡትን መሪዎች የመለወጥ ሴራ ይፋ ወጥቶ ህጋዊ መልክ ያዘ። አሁን ነው እንግዲህ እዚህ ጋር ደግሞ አሁን በውጭ ያላቸውን ጥል በዚህ መልኩ ካረጉ በኋላ ደግሞ ውስጥ መጥተው ደግሞ እንግዲህ አሁን እሱን ሊያስወጡት ነው። እሱን ለማስወጣት ስለዚህ ይተበተብ ነው የነበረው ሴራ ዝም ብሎ informally የነበረውን አሁን ህጋዊ መልክ ሊሰጡት አሰቡ ነው። በዚህ ምርጫ መሰረት የሚከተሉት ሰዎች ለፖሊት ቢሮ አባልነት ተመረጡ። አንደኛ ዶክተር ተስፋዬ ደበሳይ፣ ሁለተኛ ክፍሉ ታደሰ የኢሰአማው የኢትዮጵያ ሰራተኞች አብዮታዊ መሰለኝ ነው። ሶስተኛ ዘሩ ክሸን፣ አራተኛ ጌታቸው ማሩ፣ አምስተኛ አበራ ዋቅጅራ ነበሩ። ስለዚህ አምስት የፖሊት ቢሮ አባል መረጡና እንትናን አስወገዱት ማለት ነው፣ ብርሃነ መስቀልን። በመመስረቻው ጉባኤ ከተመረጡት አራት የፖሊት ቢሮ አባሎች ከተስፋዬ ደበሳይ በስተቀር የተቀሩት ሳይመረጡ ቀሩ ይላል። መመስረቻ like ነው መስራች የነበሩት በሙሉ ወጥተው ተስፋዬ ደበሳይ ብቻ እንግዲህ control እያደረገ መጣ ማለት ነው። Like ነው dominate እያደረገ መጣ። ከመጀመሪያ መስራች የነበሩትን በሙሉ አስወጣቸው ማለት ነው። ለምን ሳይመረጡ እንደቀሩ፣ በምን መመዘኛ የተቀሩት እንደተመረጡ ምንም አይነት መግለጫ ካለመሰጠቱም በላይ ከተመረጡት አንዱ ሀቀኛ አባል አበራ ዋቅጅራ በምርጫው አለመደሰቱን ታምኛለሁ በሚል ሰበብ በፖሊስ ቢሮውን እንዲወጣና እኔ እንድተካው አሳሰበ። በእኔ በኩል ከተቀሩት አራት ሰዎች ጋር የፖለቲካ አስተሳሰብና የርዕዮተ ዓለም ልዩነት በተለይም በኮሚኒስት ስነ ምግባር ረገድ ስላለኝ የፖሊት ቢሮ ስራ በየጊዜው የሚነሳ ክርክርና ጭቅጭቅ እንዳይደናቀፍ መግባት የለብኝም። ነገር ግን በማዕከላዊ ኮሚቴ ውስጥ በፓርቲ ውስጥ የሚገኙ ዝንባሌዎችን ሁሉ መወከል ስለሚገባቸው በአባልነት እንደምቀጥልና ኮንፈረንሱ በፊት እንዳስጠነቀቅኩት ውሳኔዎችን የምቀበላቸው መደበኛ የፓርቲ ኮንግረስ እስኪደረግ ድረስ መሆኑን ገለጽኩ ካለ በኋላ ስለተመረጡት ልዩ ልዩ ኮሚሽኖች ሲያስረዳ ከዚህ ቀጥሎ ስለዚህ አሁን በህግ አሰራር ተሸንፏል ማለት የፖሊት ቢሮ መምረጥ ያለበት እንግዲህ I don't know like ነው በፓርቲ ዲሲፕሊን መሰረት we can ask ChatGPT። ለመጨረስ ግን ተጣድፍ ያለው አላልቃለኝ እንጂ በስመ I don't know. In the Marxist Leninist Party, in the Marxist Leninist Party.
Who elects the Politburo? Yeah, like እንግዲህ ChatGPT የሚለው ምንድን ነው? ብዙ ጊዜ central committee ነው፣ ማዕከላዊ ኮሚቴ ነው የሚመርጠው ይላል። Party Congress, the highest organ made up of delegates from across the party. It sets the main line and elects the central committee. The central committee, the top leadership body between Congress. It meets periodically, plenary sessions, and has the formal authority to like ነው Politburo, general secretary ምናምን። ስለዚህ ህጋዊ አሰራር ተከትለው ነው ያስወገዱት የሚል ነገር ያመጣል። የእሱ ቅራኔ ማለት ኮንግረሱ ተጠርቶ አይደለም ፖሊት ቢሮ መመረጥ ያለበት። እንግዲህ ChatGPT ልክ ከሆነ ልክ ነው የሚመስለኝ። ምክንያቱም ደግሞ የታወቀ ነው፣ ብዙ ጊዜ ያለ ነገር ነው። ስለዚህ ማዕከላዊ ኮሚቴው ነው ፖሊት ቢሮውን የሚመርጠው፣ ምንም እንኳን ማዕከላዊ ኮሚቴውን ኮንግረስ የሚመርጠው ቢሆንም ማለት ነው። እንግዲህ ማዕከላዊ like ነው። በተጨባጭ ሁኔታ ደግሞ ሙሉውን ኮንግረስ መጥራት አይችሉም። ምክንያቱም የጸጥታ ችግር አለ። ስለዚህ በሁኔታው ባለው መሰረት ለስልጣን ሽኩቻም ይሁን በምንም ይሁን ግን በህጋዊ አሰራር ነው ያስወገዱት ነው። ከዛ እንግዲህ በሱ መልኩ እነዚህ ሰዎች ዶክተር ተስፋዬ ደበሳይ፣ ክፍሉ ታደሰ፣ ዘሩ ክሸን፣ ጌታቸው ማሩ፣ አሁን ጌታቸው ማሩ ፖሊት ቢሮ ማለት ከፍተኛ ባለስልጣን ሆነ ማለት ነው። አበራ ዋቅጅራ ነበሩ። እንግዲህ አበራ ዋቅጅራ የሚባለው ብርሃነ መስቀል የመሰለ ሰው ከፖሊት ቢሮ ወጥቶ እኔ አልሆንም ብሎ በእኔ ቦታ እሱ ይሁን አለ። እኔ ግን አልፈልግም ከነሱ ጋር፣ እንግዲህ ከጌታቸው ማሩም ጋር የፖለቲካ ስምምነት የለውም ማለት ነው። በአብዛኛው የሚወራው ግን በጣም ጓደኞች እንደሆኑ ነው። አልስማማም ከነሱ ጋር፣ ስለዚህ እኔ አልፈልግም ብዬ ተውኩ ነው የሚለው እንግዲህ የፖለቲካ። ስለዚህ በየጊዜው ጭቅጭቅ እና እንግዲህ በዚህ ስብሰባ የተቋቋሙ ኮሚሽኖች እና የተደረጉ ነገሮችን ሲያብራራ የፖለቲካ ኮሚቴ በጌታቸው ማሩ ሊቀመንበርነት ተስፋዬ ደበሳይ እና ዘሩ ክሸን ነው አንድ የፖለቲካ ኮሚቴ ሆኑ ማለት ነው። ሶስቱ ጌታቸው ማሩ የፖለቲካ ሊቀመንበር ሆኑ። የውጭ ጉዳይ ኮሚሽን ተስፋዬ ደበሳይ፣ አበራ ዋቅጅራ እና እኔ ራሴ። እንግዲህ የፖሊስ ቢሮ ሳይሆን የውጭ ጉዳይ ኮሚሽን አደረጉት ማለት ኮሚሽን ውስጥ አስገቡት። የብዙሃን ድርጅቶች ኮሚሽን በክፍሉ ታደሰ ሊቀመንበርነት ዮሐንስ ብርሃኔ፣ አበበች በቀለና ጌታቸው ማሩ። የፋይናንስ ኮሚቴ በዮሴፍ አዳነ ሊቀመንበርነት ተስፋዬ ደበሳይና ክፍሉ ታደሰ የአሜሪካው። አምስተኛ የፓርቲ ፕሮፓጋንዳ ኮሚቴ በተስፋዬ ደበሳይ ሊቀመንበርነት ዮሐንስ ብርሃኔና ጌታቸው ማሩ ሲሆኑ ከእነዚህ ሌላ የ department ኃላፊዎች ተመርጠው ነበር ይላል። እነዚህም የድርጅት department በክፍሉ ታደሰ፣ የአሜሪካው ከሰራተኛ ማህበር ጋር አገናኝ ክፍሉ ታደሰ፣ የሴቶች department በአበበች በቀለ ኃላፊነት፣ በወጣቶች ድርጅት ውስጥ የማዕከላዊ ኮሚቴ ወኪሎች ጌታቸው ማሩ፣ ዮሐንስ ብርሃኔና ክፍሉ ታደሰ ሲሆኑ ከተቋቋሙት ኮሚሽኖች መካከል የወታደራዊ ኮሚሽን በዘሩ ክሸን ሊቀመንበርነት ተስፋዬ ደበሳይ፣ ጌታቸው ማሩ፣ ዮሴፍ አዳነ ነበሩ ይላል ነው። በፋይናንስ ኮሚሽን በሌሎች ኮሚሽን ውስጥ ጉዳዮች ኮሚሽን በቀላሉ ነበር። በእነዚህ ንዑስ ኮሚሽን ውስጥ የማዕከላዊ ኮሚቴ አባል ያልሆኑ አባሎች የሚገኙበት ነበር። ያው ራሱም ገብቷል እንግዲህ በሴክሬታሪያት ውስጥ በጸሐፊ በተስፋዬ ደበሳይ መሪነት ክፍሉ ታደሰ እና ዮሴፍ አዳነ ነበሩ። በፓርቲ ውስጥ የሚደረጉት ማንኛውም ግንኙነት የሚያቀነባብረው በሴክሬታሪያቱ ነበር በማለት በወቅቱ የተመረጡትን ልዩ ልዩ ኮሚቴዎች እና በአባልነት የተመረጡትን ግለሰብ ገልጿል ነው። ይህ እንግዲህ ዝም ብሎ የፓርቲው አደረጃጀት ነው። ብዙም ከኔ ከተነሳሁበት ዓላማ ብዙም አይደለም። በነሐሴ ወር 1967 ዓ.ም. ፓርቲው ሲታወጅ ከፓርቲ ፕሮግራሙ ጋር ተያይዞ የሚወጣ መግለጫ ለማዘጋጀት የማዕከላዊ ኮሚቴ ስብሰባ በጊዜያዊ ህዝባዊ መንግስት አመሰራረት ላይ ያዩትን ተከሳሹ ያስረዳውን ቀጥለን አስፍረናል። እንግዲህ የተያይዞ የመጣው መግለጫ ለማዘጋጀት በህዝባዊ መንግስት አመሰራረት ላይ ምን አቋም እንደነበራቸው ምን አሉ የሚለውን ነው እንግዲህ አሁን ያቀረቡት። እንግዲህ ፓርቲው ታወጀ ማለት ነው። ስለዚህ 1967 እንግዲህ ደርግ 1966 ነው አይደለም?
ስለዚህ የካቲት ነው 66። ስለዚህ ከዓመት ከደርግ ስልጣን ከያዘ ዓመት ከምናምን በኋላ ነው ኢህአፓ የተመሰረተው ማለት ነው። Like ነው officially ኢህአፓ established የሆነው፣ መጀመሪያ የኢትዮጵያ አብዮታዊ ዴሞክራሲያዊ ድርጅት ሆነው ማለት ነው። እና ስለ ህዝባዊ መንግስት አሁን ያሉትን ነው። በነሐሴ ወር 67 ዓ.ም. የኮሚሽነሮች ምርጫ ከመደረጉ በፊት ማዕከላዊ ኮሚቴው ፓርቲው ሲታወጅ ከፕሮግራሙ ጋር ተያይዞ የሚወጣ መግለጫ ለማዘጋጀት ተሰብስቦ ነበር። የተደረገው ውይይትና የወጣው መግለጫ እንደሚያሳየው ስለ ጊዜያዊ ህዝባዊ መንግስት አመሰራረትና ስለ ወቅቱ የፖለቲካ ሁኔታ የፓርቲውን ጥያቄዎች የሚመለከት ነበር። ጊዜያዊ ህዝባዊ መንግስት የሚመሰረተው የተለያዩ የኢትዮጵያ ተራማጅ ኃይሎች በህዝባዊ አብዮታዊ ሸንጎ ከተወያዩ በኋላ መሆኑን ይገልጻል ይላል። እንትን ነው እኮ፣ ኑ ተሰብሰቡና እንወያይ ተብለው እየተጋበዙ ደርግ የጠራው ስብሰባ ላይማ አንሳተፍም። ገብቷችኋል? ስለዚህ የህዝብ like ነው ደጋፊ ለማግኘት በዚህ በዛ በዛ እየተሯሯጡ፣ ደጋፊ ደግሞ ሲባል የሆነ የህብረተሰብ ክፍል አይደለም። ካገኙት የህብረተሰብ ከሰራተኛው፣ ከሴቱ፣ ከብሔርተኛው፣ ከወታደሩ፣ ከምኑ የስልጣን ሽሚያ ነው። ግን የሚሉት ለአፋቸው የሚሉት ምንድን ነው? የሆነ ተደራጅ በቃ ሁሉም ተሰብስበው ነው ህዝባዊ መንግስት like ነው ጊዜያዊ አስተዳደራዊ መንግስት መመስረት ያለበት። ግን አማርኛው ውስጡ ወይራውን ስትፈቱት ምንድን ነው? እኛ ከሌለን፣ እኛ ካልመራነው አይሆንም ነው። እና ያጠፋን ማለት እንዳልኳችሁ ለስልጣን መሻማት ችግር የለውም። ዲሞክራሲያዊ ስርዓት ዘርግተን ብንወዳደር ምን መሰላችሁ፣ በግልጽ በአደባባይ ብንወዳደር ችግር የለውም። አሁን ግን ዲሞክራሲያዊ ስርዓትም አንፈልግም። ተወዳድረን የፖለቲካ ስልጣን መያዝ አንፈልግም። ምንፈልገው ምንድን ነው? አታለን የፖለቲካ ስልጣን መያዝ ነው። ለዛ ሲሉ ነው የተጨራረሱት ከተወያዩ በኋላ። ስለዚህ ሸንጎ መቋቋም አለበት። ጊዜያዊ ህዝባዊ መንግስት የሚመሰረተው የተለያዩ የኢትዮጵያ ተራማጅ ኃይሎች በህዝባዊ አብዮታዊ ሸንጎ ከተወያዩ በኋላ መሆኑን ይገልጻል ይላል። ግን አዋጁ ምንድን ነው የሚለው? እዚህ ጋር አሁን ቅድም ያነበብኩላችሁ የኢትዮጵያ ጭቁንና ተበዝባዥ መደቦችና ተራማጅ ኃይሎች የፖለቲካ ፓርቲዎችና ድርጅቶች መስርተውና የጋራ ግንባር አቋቁሞ ለመታገል እንዲችሉ የኢትዮጵያ ብሔራዊ ዴሞክራሲያዊ አብዮት ፕሮግራም ስለመጣና ዲሞክራሲያዊ መብቶችን በኢትዮጵያ ህብረተሰብ ውስጥ ላሉ ጸረ ፊውዳል፣ ጸረ ኢምፔሪያሊስት፣ ጸረ ቢሮክራሲያዊ ካፒታሊስት ለሆኑ ኃይሎች ሁሉ የሚለቀቁ ስለሆነ በዲሞክራሲያዊ መብቶች በመጠቀም በፕሮግራሙ ዙሪያ ወደፊት የሚያደራጁትን እነዚህን ኃይሎች ማቴሪያልም ሆነ like ነው ኑ እና እንተጋገዝ፣ አብረን እንስራ እያላቸው ነው። እነሱ ግን ምንድን ነው ደርግ ካለው አይጥማቸው። አሁን ደርግን ፈርተውት ነው እንዳትሉ፣ ነብሰ በላ ነው፣ ወታደር ነው፣ ይገለናል ብለው አይደለም። Because they themselves have judged that ደርግ is not fascist፣ ደርግ ፋሽስት አይደለም ብለው በኮሚቴ ደረጃ አረጋግጠው አውጥተዋል። Like ነው እየተንቀሳቀስን እየሰራን እንደዚህ አይነት environment ባለበት ውስጥ ደርግ ፋሽስት ነው ማለት አይቻልም። ስለዚህ የተማሪ እንቅስቃሴ ውስጥ ምናምን ቀጥሉ፣ ግፉበት ምናምን እያሉ የተማሪ እንቅስቃሴ ዘማቾቹን ማለት ነው፣ እዛ ውስጥ ገብታችሁ የእኛን ፕሮግራም አሰራጩ፣ ኢህአፓን አስተዋውቁ ምናምን ብለው እየገፉ እንደዚህ ባለበት ሁኔታ ፋሽዝም አለ የለም ብለው አምነዋል ማለት ነው። ፋሽዝም የለም ብለው ካሉ እዚህ ተሰብሰቡና አብረን እንስራ ሲባል no, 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 no፣ እኛ dominate ያደረግነው ካልሆነ ነው። ግን አማርኛው ምንድን ነው የሚለው? ተራማጅ ኃይሎች ከተወያዩ በኋላ መሆኑን ይገልጻል። ተራማጅ ኃይሎች ውስጥ ይወያያሉ ወይ? ራሳቸው እንደጠቀሱት አሁን እዚህ ጋር ከፍ ብለው ማን ነው ስሙ? እዚህ ጋር እሱ ራሱ እንዳለው ኮንፈረንሱ ማለት መለስ ብዬ ነው፣ like time ኤን እንዳይበላብኝ መጥቼ ነው። ኮንፈረንሱ እንኳንስ የኔን ሀሳብ ሊቀበል እስካናካቴው ማዕከላዊ ኮሚቴውን አቋም ሳይቀበል ቀረ። ምክንያቱም አንደኛ የሰፊው ሕዝብ ድምፅ ቡድን እንኳን እንደ አንድ ድርጅት ዲስፕሊን ሊኖረው አባሎቹም ተመሳሳይ የፖለቲካ አቋም የላቸውም። ማለት ልንታረቅ አንችልም፣ ልንግባባ አንችልም ብለዋል ነው። አንዳንዶቹ የእኛን ድርጅት አባሎች ለመንግስት መጠቆም ጀምረዋል ወዘተ። ስለዚህ አደገኛ ቁርሾ አለ በመካከላቸው። በመካከላቸው ያለውን ቁርሾ እንኳን እንደማይፈት ያወቅ like ነው። እርስ በርስ ራሳቸው ተባልተዋል ማለት ነው። እንትናን ማን ነው ስሙ እንግዲህ ምንም እንኳን አሁን ሳየው በድርጅታዊ አሰራር ቢሆን የሚያስወጡት ግን ቅሬታ አለበት እሱ። በአጠቃላይ እንደገና remodel ነው ያደረጉት። ከተስፋዬ ደበሳይ በስተቀር መስራቾቹን በሙሉ አስወጥተው አዲስ ማዕከላዊ ኮሚቴ አባል ነው የከተቱት። እና ያንን አድርገው እንደገና ከፓርቲዎች ጋር ያላቸው ግንኙነት እየጠቆሙን ነው፣ እያስገደሉን ነው፣ እንኳን እርስ በርሱ ዲሲፕሊን የለውም ምናምን ተባብለው ጨርሰው፣ ያንን ሁሉ ተወቃቅሰው ጨርሰው፣ አሁን ግን እዚህ ጋር መጥተው demand የሚያደርጉት ምንድን ነው? የወጣው መግለጫ ለማዘጋጀት ሰብስበው የተደረገውን ውይይትና የወጣውን መግለጫ እንደማስታውሰው ስለ ጊዜያዊ ህዝባዊ መንግስት አመሰራረትና ወዘተ ይልና ጊዜያዊ ህዝባዊ መንግስት የሚመሰረተው የተለያዩ የኢትዮጵያ ተራማጅ ኃይሎች በህዝባዊ አብዮታዊ ሸንጎ ከተወያዩ በኋላ ነው መሆኑን ይገልጻል። ተጨባጭ ያለው ሁኔታ በደርግ ጥላ ስር ካልሆነ በስተቀር፣ ማለት በዚህ በ security በደህንነት መዋቅሩ ማለት እንግዲህ የበላይ ሆኖ አንተምታው አንተምታው ተው ብሎ like ነው ግድብ ሆኖ አቁሞ እንዳይበላሉ እንዳይመታቱ አድርጎ ሊያወያያቸው የሚችል ባለስልጣን በሌለበት ምህዳር ከሆነ ምንም አይግባቡም ነው። ውስጥ ለውስጥም የውስጥ እንትን የላቸውም፣ ፓርቲ ለፓርቲም ግንኙነት የላቸውም። ጥረታቸው ሁሉ አንዱ አንዱን በልተው ስልጣን ላይ ለመውጣት ነው። እንደዚህ በሆነበት እንትን ግን አፋቸው የሚለው ምንድን ነው? ህዝባዊ ሸንጎ ተቋቁሞ ነው ጊዜያዊ አስተዳደር የሚቋቋመው። አማርኛው ምን መሰላችሁ? ህዝባዊ ሸንጎን ምጠራው ልክ አሁን ኢህአዲግ እንዴት እንደ ምንድን ነው የሚባለው የሽግግር መንግስት ብሎ እንዳቋቋም አይታችኋል አይደለም? ያቺ ነች እኮ ውሸቱን ነው። አሁን ኢህአዲግ እኮ የሽግግር መንግስት አይደለም፣ like ነው ዴሞክራቲክ የሆነ ሌሎችን ያሳተፈ ምናምን አይደለም። እኔ preside ማረገው፣ እኔ በፈለግኩት አቅጣጫ ምመራው፣ ግን ለስም ለይስሙላ ሲባል ሁሉንም የተቃዋሚ ፓርቲዎች አሰባስቦ ኮንፈረንስ ያደረገ እንዴት አይነት ምን መሰላችሁ፣ እየታወቀ ፊት ለፊት እያየን መዋሸት የምንፈልግ ጉርጥ ነገር ነን እኮ በእናታችሁ። እና ኢህአፓም አሁን የሚለው ምንድን ነው? ያቺ አሁን ኢህአዲግ እዚህ አፍሪካ ዩኒየን ነው ምናምን ECA ውስጥ ያደረጋት ኮንፈረንስ አለች አይደለ? የተለያዩ ተቃዋሚ ፓርቲዎች ሰብስቦ ኢሳያስ መነጽር አድርጎ ቤት ውስጥ የሚቀመጥባት ነው። አይ ተሳስቼ ነው አይደል? እንደዚህ አይነት ጉባኤ መጥራት አለብን ነው። ግን point ኡ ማለት እውነተኛ የሆነ ዲሞክራቲክ የሆነ ማለት ከወታደራዊ አይደለም። ወታደሩን ይዘውት ነው። ወታደሩ ራሳችሁ ፖለቲካችሁን ጨርሱ ብሎ ዳር የቆመ አይደለም። ገብቷችኋል? ወታደሩ የነሱ የሆነ፣ እነሱ የጠሩት ለይስሙላ የሆነ ስብሰባ እንጥራ ነው፣ ኮንፈረንስ ሲጠራ ነው። እና ፍላጎቱ ምኞቱ ምንድን ነው? ተራ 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 የስልጣን ሽኩቻ ነው። የኢትዮጵያ ጦር ኃይሎች ንቅናቄ በአመራሩ መጀመሪያ የኢትዮጵያ ጦር ኃይሎች አስተባባሪ ኮሚቴ በኋላም ጊዜያዊ ወታደራዊ አስተዳደር የሆነው የፖለቲካ አካል ቢሆንም ያልተጠቀመ ምክንያት መንግስት እንደመሆኑ፣ ይቅርታ፣ ህዝባዊ አብዮታዊ ሸንጎ የሚመሰረተው በጊዜው ከነበሩት ህዝባዊ ድርጅቶች፣ ከጦር ኃይሎች ንቅናቄ፣ ከሚደራጁት የአርሶ አደር ማህበሮች፣ ከከተማው ሰርቶ አደሮች ህዝቦች ወኪሎች ነበር። ደርግም ይሄን እሱን እኮ ነው የምላችሁ ቅድም አሁን like ነው ህዝባዊ አብዮታዊ ሸንጎ የሚመሰረተው መጨረሻ ላይ ይሄ collective የመጨረሻው ጸረ ቢሮክራሲያዊ ካፒታሊዝም የሆነው፣ ጸረ ኢምፔሪያሊዝም፣ ጸረ ቡርዥዋ ምናምን የሆነው ኮሚቴው እነዚህን ንዑስ ማህበራት የሚያሰባስብ ነው የሚመሰረተው በጊዜው ከነበሩት ህዝባዊ ድርጅቶች፣ ከጦር ኃይሎች ንቅናቄ፣ ከሚደራጁት የአርሶ አደር ማህበሮች፣ ከከተማው ሰርቶ አደሮች ህዝብ ወኪሎች ነበር። ንዑስ ሶቪየት የሚባለው ደርግ ራሱን ደርግ ያለበት ደርግ አሁን የወታደሩ ነው። እነዚህም እነዚህ ናቸው። እነዚህም ተሰብስበው እሳቤው ምንድን ነው? ሁሉም የህብረተሰብ ቡድን ክፍሎች ተሰባስበው በዛ አብዮታዊ ብሔራዊ ዴሞክራሲያዊ አብዮት በሚባለው ኢትዮጵያን እንግዲህ ሀሳቡ ምን መሰላችሁ? ኢትዮጵያ ለሶሻሊዝም ገና አልደረሰችም። ስለዚህ ብሔራዊ ዴሞክራሲያዊ ካፒታሊዝም መንግስት መር የሆነ ካፒታሊስት ስርዓት ለመፍጠር ነው። So that ወደ ሶሻሊዝም እንድትሻገር ይሄ ነው ግቡ። የሚሰባሰቡበት የሚታገሉበት ይሄ ነው። ደርግም ያላቸው በብሔራዊ ዴሞክራሲያዊ አብዮት ኑ እንሰባሰብ ነው። እነሱ ግን የሚሉት ምንድን ነው? ደርግ የጠራውን እንዳልጠራ በፍጹም አድርገው actually this is 1968 የወጣ አዋጅ ነው። ግን ለእንትናም ተደርጎለታል ነው ማለት ይሄ የብሔራዊ ዴሞክራሲያዊ ልክ ነው። እንሰባሰብና እንነጋገርና በአንድ አቅጣጫ ሀገሪቱን ወደ አንድ መንገድ እንውሰድ። ደርግ ወደ መወሰን የመጣው መኢሶን እንደዚህ አድርግ ብሎ ስለመከረው ነው። ስለዚህ ደርግ ከመጣበት ጊዜ ጀምሮ ጠርተውኝ ነው አይደለም የሚለው እንትና ማነው ስሙ ዓመተ ምሕረቱን like ነው በጥር ወር 1967 ዓመተ ምህረት ነው የሚለው። ስለዚህ በጥር ወር 17 like ነው በነሐሴ ወር በፊት ከማዕከላዊ ኮሚቴ ፕሮግራም ተይዞ የሚወጣ መግለጫ። ስለዚህ በነሐሴ ወር ፓርቲው ሲታወጅ የህዝብ ላይ የተወያዩ ቀጥለን ስለዚህ ነሐሴ ነው ይሄ ምን ልላችሁ ነው 1967 ላይ ቢሆኑም ያሉበት ሁኔታ እና ደርግ አዋጁን ያወጣው በ68 ቢሆንም እንትን ግን መግባባት ግን ተፈጥሯል ነው። Like ነው my point is ደርግ አዋጁን ያወጣው ግንቦት ነው። ግንቦት 68 ነው ይሄን አዋጅ ያወጣው። ግን ገና ሲጀምርም 67 ገና ጥር ላይ እንሰብሰብ፣ አንድ እንሁን፣ ግንባር እንፍጠር ብሏቸዋል። መኢሶኖችም አልፈለጉም፣ ኢህአፓዎችም አልፈለጉም። ግን የሚያስቀምጡት precondition ምንድን ነው? ደርግ የጠራውን አይነት ጉባኤ መፈጠር አለበት። Already ደርግ ጠርቶታል እኮ። ከዛ እዚህ ጋር የሚለው ሸንጎ ከተወያዩ በኋላ መሆኑን ይገልጻል። ህዝባዊ አብዮታዊ ሸንጎ የሚመሰረተው በጊዜው ከነበሩ ህዝባዊ ድርጅቶች፣ ከጦር ኃይሎች ንቅናቄ፣ ከነዚህ ከትንንሽ ከሶቪየቶቹ ነው። ከወታደራዊ ሶቪየቱ፣ ከሴቶች ሶቪየቱ፣ ከጭቁን ብሔሮች ሶቪየቱ ወይንም ደርጎች ንዑስ ማህበራት ከነሱ ወኪሎች ነው የሚቋቋመው ነው። የኢትዮጵያ ጦር ኃይሎች ንቅናቄ አመራሩ በመጀመሪያ የኢትዮጵያ ጦር ኃይሎች like ነው ጠፍቷል። ንቅናቄ ይህንን I couldn't read this one። የኢትዮጵያ ጦር ኃይሎች ንቅናቄ ላነበው አልቻልኩም። አመራሩ በመጀመሪያ የኢትዮጵያ ጦር ኃይሎችን አስተባባሪ ኮሚቴ በኋላም ጊዜያዊ ወታደራዊ አስተዳደር ደርግ የሆነውን የፖለቲካ አካል ቢሆንም ያልተጠቀሰበት ምክንያት መንግስት እንደመሆኑ መጠን በመንግስት ደረጃ አብዮታዊ ሸንጎ ውስጥ ሊወከል ስለማይችል እንጂ የኢትዮጵያ ጦር ኃይሎችን ንቅናቄ ዴሞክራሲያዊ መብቶች ሲታወጁ በግልጽ ሌላ አመራር እንደሚፈልጉ ካልገለጹ በስተቀር ይህንኑ ጊዜያዊ ወታደራዊ አስተዳደር ደርግ የሆነውን የፖለቲካ አካል እንደ ኢትዮጵያ ጦር ኃይሎች ንቅናቄ አመራር ለመቀበል ዝግጁ ነበር። አሁን ጥያቄ ምንድን ነው መሰላችሁ? Like ነው ደርግ አለ እንግዲህ ደርግ ምንድን ነው? የወታደሩ ወኪል ነው፣ ሶቪየት ነው እኮ ደርግ ማለት ሶቪየት ነው በአማርኛ like ነው ሶቪየት ወኪል እንትን ማህበር ስለሆነ ደርግም ማህበር ስለሆነ የግዕዝ ቃል ነው አይደለም የሚሉት። ስለዚህ ደርግ የ military ሶቪየት ነው። ለምንድን ነው ደርግን እዚህ ውስጥ ያላካተታችሁት? አሁን ስትጠሩ ሸንጎ ስትሉ አይ እሱማ መንግስት ሆኗል እንትን ይገባችኋል ነው። አሁን እየተጫወተ ነው፣ ግን አጓጉል ጨዋታ ነው የምትጫወተው ነው። አይሆንም። ይህንን እንትኑን ልታታልለው አትችልም። እና ደርግ ጠርቷል። ደርግ የጠራው እያለ እሱን አስቀምጠው እነሱ ሌላ ይጠራሉ። Already እኮ ደርግ አለ ሲባል እሱማ መንግስት ሆኗል፣ እዚህ ውስጥ ግን ሊካተት አይችልም ነው የሚሏቸው። Which means ምን ማለት ነው? እኔ ካልሆንኩ አይሆንም ነው እንጂ already ታውጇል፣ ነገሩ መስመር ይዟል። ከፈለጋችሁኝ አገለግላለሁ፣ ካልሆነ በተማርኩበት ትምህርት ስራዬን እንድሰራ ፍቀዱልኝ፣ አለቀ ነበር መባል የነበረበት። But they don't want that። ለምን እንዳልኳችሁ ሽኩቻው ሌላ ነገር አይደለም፣ ተራ የስልጣን ሽሚያ ነው። በኋላ ግን በቃልና በፓርቲው ነገር ግን ደርግ ቢመጣ ቅሬታ አልነበረንም ነው የሚለው። ምንድን ነው የሚባለው?
አልጠራንህም ብንመጣ ግን ቅር አትልም ምን ማለት ነው? እንኳን ለመንግስት አንድ ትልቅ ስልጣን ለያዘ ኃይል አይደለም ለግለሰብ እንኳን ያው አልተጠራህም ግን ብትመጣ ቅሬታ የለንም ብትሉት ምን ማለት ነው? ኧረ ወደዛ ሂዱ አልመጣም ብሎ ነው የሚቀረው። በኋላ ግን በቃልና በፓርቲው ጋዜጦች የተሰጠው አተረጓጎም ኢህአፓ ደርግን በምንም አይነት መንገድ የጦር ኃይሎች ንቅናቄ ወኪል አድርጎ እንደማይቀበለው የሚያመላክት ነበር። እዚህ ላይ ላመለክት የምፈልገው ነጥብ የኢትዮጵያ የኢህአፓ ህጋዊ አመራር በሚያዝያ 66 እና በነሐሴ 67 ዓ.ም. ስለ ጊዜያዊ ህዝባዊ መንግስት አመሰራረት አቋሙን በገለጸበት ወቅት የሀገሪቱ አብዮታዊ ንቅናቄ በሀገሪቱ በሚገኙ ተራማጆች ኃይሉ የተወከለና የተደገፈ መንግስታዊ አመራር እንዲሰበስብና እንዲጠናከር እንጂ ኢህአፓ ብቻውን የአብዮቱ መሪ ነኝ በሚል ግብዝ እምነት ሌሎች ተራማጅ ኃይሎችን በተለይም የኢትዮጵያ ጦር ኃይሎችን ንቅናቄ ለማግለል ምንም አይነት ዝንባሌ እንዳልነበረው ነው። ያው like ነው በቃ መልሰዋል እኮ ነው። ደርግ አልተጠራም ብለሃል። ስለዚህ አንተ ደርግ የወታደሩ ወኪል ነህ ብዬ አልቀበልህም ነው። መልሰህ ግን ኢህአፓ ብቻውን የአብዮቱ እኔ ነኝ ብቻ ነኝ like ነው። ራሱ ምን መሰላችሁ አንዳንዴ ምን እያለ ነው አሁን ያልኳችሁን ነገር ይሄንን ስንል ግን እኛ ብቻ ነን የአብዮቱ መሪ ለማለት እያልን አልነበረም ነው። ምን አመጣው እሱን ማን ጠየቀ እያልክ ነው ማለት በአፍ አይደለም እኮ በተግባር በፓርቲ በመግለጫ ደረጃ በእንቅስቃሴ በምታሳዩቸው ነገሮች ምንድን ነው እኔ ብቻ ነኝ የአብዮቱ መሪ ደርግን እውቅና አልሰጠውም ብለሃል። ምክንያቱም እዚህ ጋር ጊዜያዊ ህዝባዊ ይሄኛውን ነው የምላችሁ። ጊዜያዊ ህዝባዊ መንግስት የሚመሰረተው የተለያዩ የኢትዮጵያ ተራማጅ ኃይሎች በህዝባዊ አብዮታዊ ሸንጎ ከተወያዩ በኋላ መሆኑን ይገልጻል። ህዝባዊ አብዮታዊ ሸንጎ የሚመሰረተው በጊዜው ከነበሩት ህዝባዊ ድርጅቶች፣ ከጦር ኃይሎች ንቅናቄ፣ ከሚደራጁት የአርሶ አደር ማህበሮች፣ ከከተማው ሰርቶ አደሮች ህዝብ ወኪሎች ነበር። ላይ ከጦር ኃይሎች ንቅናቄ። ስለዚህ ደርግን recognize አላደርግም እያልክ ነው፣ ግን ተይዘሃል ነው። Then ሲያስተባብል ግን ምን ይላል? የኢትዮጵያ ጦር ኃይሎች ንቅናቄ በጠቀስ አመራሩ ምን ይህንን ነገር ላነበው አልቻልኩም ታውቃላችሁ። አመራሩ በመጀመሪያ የኢትዮጵያ ጦር ኃይሎች አስተባባሪ ኮሚቴ በኋላም ጊዜያዊ አስተዳደር ደርግ የሆነው የፖለቲካ አካል ቢሆን ያልተጠቀሰበት ምክንያት መንግስት እንደመሆኑ መጠን በመንግስት ደረጃ አብዮታዊ ሸንጎ ውስጥ ሊወከል ስለማይችል እንጂ። It's a different thing። ገብቷችኋል። ደርግን እንደ like ነው አንተማ ስልጣን ይዛል like ነው የሸንጎ አባል አትሆንም ነው ውጣ ነው። ህዝባዊ መንግስት እንመሰርታለን አንፈልግህም ነው። ግን ሊያስተባብል ይፈልጋል የቃላት ጨዋታ የተጫወተ እንጂ የኢትዮጵያ ጦር ኃይሎች ንቅናቄ ዴሞክራሲያዊ መብቶች ሲታወጁ በግልጽ ሌላ አመራር እንደሚፈልጉ ካልገለጹ በስተቀር ይህንኑ ጊዜያዊ ወታደራዊ አስተዳደር ደርግ የሆነውን የፖለቲካ አካል እንደ ኢትዮጵያ ጦር ኃይሎች ንቅናቄ አመራር ለመቀበል ዝግጁ ነበረን ነው የሚለው። ግን እንዳልኳችሁ ሸንጎው ይሄን ነው የሚያካትተው ብለህ ደርግን በወኪልነት አልቀበልም ማለት ደርግ የወታደሩ ወኪል ሆኜ ሌላ ሰው ስለሌለ ነው በጊዜያዊ አስተዳደርነት ስልጣን የያዝኩት እንጂ የወታደሩ ወኪል ነኝ ያለ ነው። Contradict ያደርጋል። አይሆንም። True sense is አንተ ብትክደውም በኋላ ግን በቃልና ስለዚህ ኢህአፓ ብቻውን የአብዮቱ መሪ ነኝ በሚል ግብዝ እምነት ሌሎች ተራማጅ ኃይሎችን በተለይም የኢትዮጵያ ጦር ኃይሎችን ንቅናቄ ለማግለል ምንም አይነት ዝንባሌ እንዳልነበረው ነው። አያስኬድም ነው completely ከተባለው ነገር ጋር እውነቱ እሱ ነው፣ ግን አይደለም ብሎ እየካደ ነው። ይህን ዝንባሌ የክሊኩ ልዩ በሽታ ነው። ይሄ አሁን ደግሞ ሲያስተባብል ይሄ የኢህአፓ አይደለም የክሊኩ ነው። ክሊኩ እኮ ግን ማዕከላዊ ኮሚቴ ስብሰባ አድርጎ አንተን አስወጥተዋል። አሁን የብርሃነ መስቀል illusion ምንድን ነው? I am ኢህአፓ ነው። I am EPRP ነው የእሱ illusion። እንደኔ ነው የምላችሁ። እኔ ኢህአፓ ነኝ ነው። አንተ ግን ኢህአፓ አይደለህም። ብትመሰርተው ኢህአፓ ልክ ነው። ይሄ የክሊኩ ልዩ በሽታ ነው አይደለም ነው። እኔ ለእኔ ትልቁ point ፍላጎቱ የስልጣን ሽሚያ ነው።
በእርግጥ አሁን እንትና የሚለው ማነው ስሙ ብርሃነ መስቀል የሚለው ኢህአፓ ግን አንተ አይደለህም። ያ የአንተ አስተሳሰብ ሊሆን ይችላል፣ ግን በህጋዊ መንግስት መንገድ ከፖሊት ቢሮ አባልነት አግልለው ማዕከላዊ ኮሚቴ አድርገዋል። ስለዚህ በዲሞክራሲያዊ centralism መሰረት ደግሞ ፖሊት ቢሮ እስከተመረጠ ድረስ ወደታች ይገዛል። You have to ማደር አለብህ። እሱ የሚለው ምንድን ነው? ሙሉ ኮንግረስ እስካልተለክ ነው ውስን ኮንግረስ ጠርተህ ውስን ኮንግረሱ ኮሚቴውን አጽድቆታል። Central ማዕከላዊ ኮሚቴውን ማዕከላዊ ምን ልላችሁ ነው? በአሰራር በህግ በምን በምን ኢህአፓ ኢህአፓ ሆኖ እየቀጠለ ነው። እሱ ደግሞ የሚለውን የማይሰማ ኢህአፓ ኢህአፓ አይደለም ነው። ስለዚህ አንተ ራስን እንደ ኢህአፓ present እያረክ ነው which is wrong። ከዚህ የተነሳ ኢህአፓ ዓላማው ምንድን ነው? እኔ ያልመራሁት አብዮት አይኖርም ነው። ስለዚህ ምን like ነው ጉዳዩ የጸረ ቢሮክራሲያዊ ካፒታሊዝም ትግል አይደለም። ጉዳዩ የጸረ ፊውዳሊዝም ትግል አይደለም። ጉዳዩ የሰራተኞች መብት፣ የሴቶች መብት፣ የገበሬዎች መብት፣ የወታደሮች መብት፣ የሀገር መነሳት ምናምን ምናምን አይደለም። እኔ ነኝ መሆን ያለብኝ ነው። አሁን ብርሃነ መስቀል ግን ሊል የሚፈልገው ምንድን ነው? እኔ አይደለሁም የምለው ይልና ራሱን ከኢህአፓ ጋር አንድ ያደርግና ይሄን የሚለው clique ኡ ነው ይላል። Clique ኡ ግን 8-1 አሸንፎ አስወጥቶሃል። 8-1 like ነው sliding victory ነው። እና ምኑን ነው clique ኡ ነው እንጂ ኢህአፓ የሚለው like ነው ራስህ እየመሰከርክ ነው። የ clique ኡ እንትን ምንድን ነው? በሌላ አማርኛ ኢህአፓ ብቻውን የአብዮቱ መሪ ነኝ ነው። ይሄ የ clique ኡ አባዜ ነው እያለ ነው፣ የኢህአፓ አይደለም። ግን ኢህአፓ ማን ነው? በብርሃነ መስቀል እሳቤ እሱ ነው። በትክክለኛው አሰራር ከሄዳችሁ ግን ኢህአፓ clique ኡ ነው እንጂ ብርሃነ መስቀል አይደለም። የ clique ኡ እምብርት የፖሊት ቢሮውንና ሴክሬታሪያቱን ይቆጣጠር የነበሩት like ነው። ስለዚህ የ clique ኡ እምብርት እነማን ናቸው? ተስፋዬ ደበሳይ፣ ክፍሉ ታደሰ፣ ዘሩ ክሸን፣ ጸሎተ ሕዝቅያስ፣ ዮሴፍ አዳነ ነበሩ። Man አበበች በቀለ፣ ፍቅሬ ዘርጋው ወዘተ የ clique ኡ ዋነኛ ደጋፊዎች ናቸው በማለት አስረድቷል። ስለዚህ ሁሉም ኢህአፓ ነው፣ አንተ ብቻ ነው የማትስማማው በዚህ። አንተም አልተስማማም ማለት ይከብዳል። አንተም አትስማማው አንተን ስላስወጡ ሊሆን ይችላል። ዋናው ሀሳቤ ምንድን ነው? ኢህአፓ የሚፈልገው እኔ ካልመራሁት አልፈልግም ነው። መኢሶንም ነው አልፈልግም፣ ሌላ ነገር ነው። እገድላለሁ፣ እገደላለሁ፣ ለመግደል ለመሞት ዝግጁ ነኝ። ተራ የስልጣን ሽኩቻ ነው። ስለዚህ እንዳለ clique ኡ ማን ነው ብሎ ሲል ተስፋዬ ደበሳይ ዋናው ጸሐፊው፣ ክፍሉ ታደሰ፣ ዘሩ ክሸን ዋናው የጦሩ መሪ፣ ጸሎተ ሕዝቅያስ፣ ዮሴፍ አዳነ like ነው፣ ፍቅሬ ዘርጋው፣ አበበች በቀለ፣ ማን ቀረ ነው? Everybody but you. So that's what EPRP wants። እኔ ወይም ኢትዮጵያ ትወድማለች። ተራ የስልጣን ሽኩቻ ነው። ኢህአፓ ከተራማጅነት ፈር እየወጣ የፖለቲካ ስህተቶችን እየፈጸመ ጸረ ህዝብነቱን ማሳየት ሲጀምር ተከሳሹ የነበረውን አቋምና በወቅቱ ይደረጉ ስለነበረው ትግል ለምሳሌ የአድማ ማነሳሳት ሁኔታ የመሳሰሉትን በመጥቀስ ሲያስረዳ፣ አሁን እንግዲህ ኢህአፓ እኔ ብቻ ነኝ አይልም ብሎ ልክ ነው። አሁን ደግሞ ምንድን ነው እንግዲህ ወደ ኢህአፓ መልኩን ቀይሮ ምን ብሎ እሱን ማን ነው ስሙ ብርሃነ መስቀልን አስወጥቶ ራሱን በአዲስ መልክ አዋቅሮ ስለዚህ በውስጥ ያለውን የስልጣን ሽኩቻ አጥርቶ እንበል dominate በሚያደርግ መልኩ ከዛ በኋላ ራሱን በጠላትነት ፈርጆ ከነ መኢሶን ከነ ደርግ ከሌሎቹ የፖለቲካ ላይ ጠላት ናቸው ብሎ፣ ምክንያቱም ጠላት ናቸው ይጠቁሙናል ምናምን ብለው ጠላትነት አውጀዋል። ያን አድርገው አሁን ወደ ምን ውስጥ ሊገቡ ነው? Actually ወደ ስልጣን ትግል ውስጥ ደርግን ወደ መጣል መኢሶንን ወደ ማባረር ትግል ውስጥ ሊገቡ ነው። እና እንግዲህ መርማሪዎቹ የሚሉት ኢህአፓ ከተራማጅነት ፈር እየወጣ Like ነው መስመር በቃ ወደ አሸባሪነት፣ ወደ ትጥቅ like ነው ወደ አሸባሪነት የገባበት ነው ማለት ነው። እየፈጸመ ጸረ ህዝብነቱን ማሳየት ሲጀምር ተከሳሹ የነበረው አቋምና በወቅቱ ይደረገው ስለነበረው ትግል ፓርቲው እንደታወጀ የተፈጠረ ፓርቲውን የሚመለከት አብይ የፖለቲካ ሁኔታ በመስከረም 68 ላይ ነበር ማለት ነው። እንግዲህ ፓርቲው በዚህ መልኩ ውስጣዊ እንትኑን አጥርቶ ራሱን define አድርጎ ጠላትና ወዳጅ ለይቶ ምናምን ብሎ ከወጣ በኋላ መጀመሪያ ያጋጠመው ክስተት መስከረም 68 ላይ የሆነ ነገር ነው። ይኸውም የአየር መንገድ ሰራተኞችና የመንግስት የጸጥታ ኃይሎች ከተጋጩ በኋላ የተከተለው የሰራተኛ ማህበራት መሪዎች መታሰር ነበር። እንግዲህ ዋናው አሁን ራሳቸውን ኢህአፓ ማንነቱን እየገለጠ የመጣበት ነው። በቃ like የለየለት በኃይል ስልጣን ተናጣቂ like ነው ተራማጅ ኃይል ሳይሆን ለስልጣን የሚጋደል ተራ ወንጀለኛ ወደ መሆን የመጣበት ጊዜ ይሄ ነው። እና ወቅቱም ምንድን ነው? I think የአየር መንገድ ሰራተኞች የሰራተኛ አመፅ ያደርጋሉ፣ ከጸጥታ ኃይሎች ጋር ይጋጫሉ፣ then አመራሮች ይታሰራሉ፣ ምናልባትም የተወሰነ ሰዎች ይሞታሉ። ለመታሰራቸው ምክንያት የሆነው በሰራተኞች ጊዜያዊ ኮሚቴ የተጠራ ጉባኤ ባሳለፋቸው ውሳኔዎች ዲሞክራሲያዊ መብቶች መታወጅ እንግዲህ መብት like አሁን ኢህአፓ የቀሰቀሰው ይመስላል ሰራተኞቹንም እንትን ሆን ብሎ አውቆ የሰራተኛ መሪዎች ለመታሰራቸው ምክንያት የሆነው በሰራተኞች ጊዜያዊ ኮሚቴ የተጠራ ጉባኤ ባሳለፋቸው ውሳኔዎች ዲሞክራሲያዊ መብቶች መታወጅ፣ እንግዲህ መብት ይታወጅ ነው መሰለኝ፣ የሰራተኛ መሪዎች የታሰሩ ይፈቱ፣ ደሞዝ ይጨመር ወዘተ ነበሩ። በፓርቲው አመራር ውስጥ የነበረ አንድ ክርክር በእኔና በሌሎች በክሊኩ መካከል በኋላ እያደገ ሄደው የፖለቲካ አስተሳሰብ ልዩነት ሊጠፋ ስለሚችል ሊጠቅም ስለሚችል ጠቅሰዋለሁ። ጊዜያዊ ኮሚቴው ካቀረባቸው ጥያቄዎች ካልተሟሉ የስራ ማቆም አድማ እንደሚጠራ ካወጀ በኋላ የፓርቲው አመራር የሰራተኞቹን ማህበር በመደገፍ አንድ መግለጫ ያውጣ የሚል ውይይት በፖሊት ቢሮ አባሎች ሲካሄድ እኔ እንደ አጋጣሚ ስብሰባ በሚካሄድበት ቦታ ስለነበርኩ ሀሳቤን ጠየቁኝ። ስለዚህ የሰራተኛ ማህበሩ የኢህአፓ ቁጥጥር ውስጥ ያለ ነው የሚመስለኝ እንግዲህ። ስለዚህ ምንድን ነው ጥያቄ ያነሳል፣ ደሞዝ ይጨመር ምናምን ምናምን እና ኢህአፓም ምን መግለጫ ያውጣ እሱን ደግፈው የሚል ነገር ይመጣል ማለት ነው የገጠማቸው። የክሊኩ አቋም ሰራተኞች ጊዜያዊ ህዝባዊ መንግስት ካልተቋቋመ በስተቀር የስራ ማቆም አድማውን እንደማያቆሙ የሚል ይዘት ያለው ጽሁፍ ይውጣ የሚል ነበር። ስለዚህ አብረው ነው የሚሰሩት ነው። አሁን ህዝባዊ መንግስት እስኪቋቋም የስራ አድማው ይቀጥላል። ስለዚህ ምንድን ነው በስራ ማቆም በምናምን በምናምን በአድማ መንግስቱን ሊያንበረክኩ ነው ሀሳባቸው። ስለዚህ የሰራተኛ አመፅ አስነስተዋል እና ምን ብለው እንትን ያወጣሉ? የሰራተኛው ህዝባዊ መንግስት ይቋቋም የሚል ነገር አያነሳም። የሚያነሳው ምንድን ነው? ደሞዝ ይጨመርልኝ እንትን ምናምን ምናምን መደበኛ ዲሞክራሲ ምን አገባው ስለ ዲሞክራሲያዊ መብት? ያው ለነገሩ ገብቷቸዋል። ማለት የፖለቲካ ፓርቲውን ወይ የሰራተኛ ማህበር ከሆን ለሰራተኛ መብት ነው የምትታገለው እንጂ ዲሞክራሲያዊ መብቶች ይታወጁ ምናምን ማለት የምትችል አይመስለኝም። ግን የሆነ አብረው እየሰሩ እንደሆነ ያስታውቃል። እና ምንድን ነው የሚለው ነው እንትኑ ኢህአፓ ምንም በማይገናኝ መልኩ ህዝባዊ መንግስት እስካልተቋቋመ ምን ማለት ነው? ደርግ ይፍረስ ነው እኮ ነው። ተበተኑ፣ ህዝቡን እንይዛለን ነው ማናወጥ ነው። ይሄን አሁን ስልጣን ላይ ያለውን እንዳይረጋ ማድረግ ነው። እኔ ግን እንኳንስ ጊዜያዊ መንግስት እስኪቋቋም የስራ ማቆም አድማውንም ቀጥሉ ልንል የሰራተኞች ማህበራት መሪዎች ዴሞክራሲያዊ መብቶች ካልታወጁ የስራ ማቆም አድማ እናደርጋለን ማለታቸው ስህተት ነው የሚል ነበር። እንግዲህ ብርሃነ መስቀል ደግሞ አሁን ወጥቷል ከማዕከላዊ ቢሮ ልክ ነው ከ central ኮሚቴ አባልነት ወጥቷል። እዚህ ጋር ተቀምጧል። ስለዚህ የሚለው ምንድን ነው? አስተያየት ስጥ ሲባል አይደለም የእንትን መብት ይቋቋም ምንድን ነው ጊዜያዊ መንግስት ይቋቋም የጠየቅናቸው ጥያቄ እስካልተመለሱ ድረስ የስራ ማቆም አድማውን እንቀጥላለን ማለትም የለባችሁም ነው የእሱ argument። ምንድን ነው ሲመስለኝ ከገፉበትና መንግስት መጥቶ ኃይል ከተጠቀመ ልንመክተው አንችልም፣ አቅም የለንም፣ ይጠራርገናል ነው። Like ነው sense አለው የእሱ።
ለዚህም የሰጠሁት ምክንያት አንደኛ የዚህ አይነቱ የፖለቲካ ጥያቄ የሚያቀርበው ሊያስፈጽም የሚችል ድርጅታዊና ወታደራዊ ኃይል ከኋላ ሲደገፍ ብቻ ነው። ሁለተኛ የሰራተኞቹ መሪዎች አቋማቸው በሰፊው ሰራተኛ የቀን ያህል እንደሚደገፍ ሳያጣሩና የአቅማቸውን መጠን ሳይገመግሙ ስሜታዊ በሆነ መንገድ የወሰኑ ይመስለኛል። ስለሆነም የዚህ ጥያቄ እንኳንስ አብዛኛውን ሰራተኛ እስከ መጨረሻ ሊያነቃንቅ ጥቂት ሰራተኞችን ለብዙ ቀናት ስራ እንዲያቆሙ የሚያደርግ አይመስለኝም። ዞሮ ዞሮ የስራ ማቆም አድማ ይሳካል እንኳን ብንል መንግስት እምቢ ቢል ምን ይከተላል የሚለውን ጥያቄ ብንመልስ መንግስት ሰራተኞቹን በኃይል አስገድዶ ወደ ስራቸው ይመልሳል እንጂ ጠቅላላው የዘመናዊ ኢኮኖሚ ክፍል ቀጥ ሲል ዝም ብሎ እንደማይመለከት ግልጽ ነውና ኃይል ሲከተል ኃይልን በኃይል ተቋቁመን መንግስትን ለመገልበጥ ካልቻለን ዲሞክራሲያዊ መብቶቹ ካልታወጁ ወደ ስራ አንመለስም የሚለው ጥያቄ ትክክል እንዳልሆነ ባይሆን ይፋዊ ባልሆነ መንገድ ለሰራተኞች መሪዎች መንገር አለብን የሚል ነበር። ስለዚህ አያዋጣም ነው ሀሳቡ። እነሱ አሁን ነውጥ ውስጥ ሊገቡ ነው። እሱ ደግሞ የሚፈልገው ምንድን ነው? ወጥተን ትጥቅ ትግል አድርገን ተደራጅተን ወታደራዊ አቅም ምናምን ገንብተን ከመጣን በኋላ ነው ሰራተኛ ውስጥ ማሳመፅ የምንችለው። Point is አሁን ስትራቴጂው ምናምን ዝም ብሎ ተውት። ፍላጎታቸው ምንድን ነው? ደርግን በኃይል መገልበጥ ነው እንጂ ለምን ጉዳዩ የስልጣን ሽሚያ ነው። ተራ ተራ የስልጣን መራኮት ነው። ይህንን ሀሳብ ሳቀርብ አንዲት የሰራተኛው መደብ ያቀረበው ጥያቄ እንዴት የሰራተኛው መደብ ያቀረበው ጥያቄ ስህተት ነው በማለት ትግሉን እናቀዛቅዛለን ከሚል ከአንድ የላብአደሩ ግንባር ቀደም ነኝ የሚል ፓርቲ የማይጠበቅ ርካሽ የሆነ populist መልስ ተሰጠኝ። ይሄ የህዝቡን ግንፍል ስሜት በትክክለኛ እና ሳይንሳዊ ትግል ታክቲክ ለማቅናት የመፍራት ዝንባሌ በፓርቲው አመራር አሰራር ላይ ተደጋግሞ ይታያል። Like ነው እንረጋጋ። አቅም ሳይኖረን ዝም ብለን አመፅ ብለን ጀምረን መንግስት የኃይል እርምጃ ከወሰደ ምንም ልናደርግ አንችልም። ሰራተኛው ተመልሶ ወደ ስራው ይመለሳል እና አይሆንም። እንረጋጋ እና ወደኋላ ሄደን እንግዲህ የእሱ ሀሳብ ወደ ትጥቅ ትግል እንግባ ነው ወደ ገጠር። እነሱ ግን already ተደራጅተው ጨርሰዋል። እሱን አስወጥተዋል። ሀሳባቸው ደርግ ውስጥም ሰው አላቸው እነሱ ገብቷቸዋል። እና እሱ አያውቅም ይሄንን በኋላ ላይ እንደምታዩት። ስለዚህ አካሄዱ ምንድን ነው? እሱም ለስልጣን ነው የሚሻማው። ልዩነቱ ግን ምንድን ነው? እሱን already ከብዙ ሚስጥር ውጭ አድርገውታል፣ አግልለውታል። ለምን? He's too smart for them in my view ገብቷቸዋል። ስለዚህ አይፈልጉም እነሱ በቃ ተስፋዬ ደበሳይ አይነት ጅል አድርገው ምናምን ብለው ውስጥ ደርግ ውስጥ ደግሞ ያላቸው ሰዎች አላቸው። እሱ ራሱ ደነገጥኩ ይላል። ደርግ ውስጥ አለ okay መፈንቅለ መንግስት ሊያደርጉ ነው እና ተቀደምኩ ነው እና ደነገጥኩ ሲል ትሰሙታላችሁ። ስለዚህ ዞሮ ዞሮ ያው ነው የስልጣን ምክር ሀሳቡ አሁን ጥሩ ቢሆንም ማለት አይሆንም ነው። ተቃውሞ አንችለውም፣ መንግስትን ያሸንፈናል ነው። እውነቱን ነው። ግን እንደዛ የሚለው ሰላም ወዳድ ስለሆነ አይደለም። የኃይል ስሌቱ እንደማያዋጣው ስለሚያውቅ ነው። እነሱ ደግሞ የኃይል ስሌቱ እንደማያዋጣው ስለማያውቁ አይደለም፣ ውስጥ ሰው አለን ብለው ስለሚያስቡ ነው። ገብቷቸዋል። እና ማሰባቸው እሱ እንዲህ ማሰቡ እንዲህ አይደለም፣ ግን እሳቤው ምንድን ነው? በጉልበት በኃይል ስልጣን የሚያዝ ተራ የስልጣን ርኩቻ ነው። ሌላ ቦታ እንደጠቀስኩት ዘማቾች ጣቢያቸውን ለቀው መውጣታቸው እንኳንስ ለአብዮቱ ለፓርቲውም ጠባብ ጥቅም የማይበጅ መሆኑን የፓርቲው አመራር እያወቀው አብዛኛዎቹ ዘማቾች ስለተመለሱ ብቻ ተሳስታችኋል ለማለት ፈርቶ ነበር። Like ነው ፓርቲው ጥገኛ ሆኗል፣ ተበላሽቷል ነው። እሱ የፓርቲ ፖለቲካ ነው፣ እኛ ምን አገባን? ጨረሱ። ግን ፓርቲውም ሆነ አንተ የምትፈልጉት ምንድን ነው? በጉልበት ስልጣን መያዝ ነው እንጂ ሀገር የሚለው እይታ የለም። ሌቦች ናቸው፣ ሁሉም ለመቀማማት ነው። በዚህ ወቅት በአየር መንገድ ሰራተኞች ላይ በጸጥታ ኃይሎች የተከፈተው ተኩስና ከዚያም ተከትሎ የመጣው አስቸኳይ ጊዜ አዋጅ መንግስት በልዩ ልዩ ምክንያት በተለይም በተጋነነ መረጃ ተነሳስቶ ያወጣው ቢመስለኝም ጊዜያዊ ወታደራዊ መንግስት ጸረ ዲሞክራሲያዊ እንዲያውም ፋሽስታዊ ዝንባሌ ባለው ኃይሎች ተጽዕኖ ስር የወደቀ መስሎኝ ነበር። እንግዲህ I think ሰራተኞቹ በአመፁ ቀጠሉበት፣ መንግስት ኃይል ተጠቀመ፣ መታቸው። ማለት እንግዲህ ሰዎች ተገደሉ፣ ሰልፍ ወጥተው ምናምን ይመስለኛል። እና መንግስት ፋሽስት ሆኗል ማለት ጀመርኩኝ። ይህ ነው like ነው እሱ ሲያወራ እነሱ እየገመገሙት ነው እኔ እንደሚመስለኝ። ገብቷችኋል? ማንን ነው የምታታልለው ነው። ራስህ ተናግረሃል እኮ፣ ሰዎች ማለት ራሱ ብሏል። ራሱ ምንድን ነው ያለው እዚህ ጋር? መንግስት ሰራተኞቹን በኃይል አስገድዶ ወደ ስራቸው ይመልሳቸዋል እንጂ ጠቅላላ ዘመናዊ ኢኮኖሚ ክፍል ቀጥ ሲል ዝም ብሎ እንደማይመለከት ግልጽ ነው። ያ ቃል መንግስት በዛ መልኩ react ስላደረገ መንግስትን ፋሽስት ነው ማለት I don't think it's proper, like ነው። ያልተመጣጠነ ኃይል መጠቀም ሊያስወቅሰው ይችላል። ግን ለዛውም ደግሞ በኢህአፓ ተጠልፈው እንደሆነ ሲያቅ መንግስት ዝም ሊል አይችልም። ገብቷችኋል? Point is እኔ እንድታዩት የምፈልገው ነገር ብዙ ሊባል ማለት ያው የደረሰው ውድመትና ሞት የሚያሳዝን ነው። ግን ምንድን ነው ሞቱን ያመጣው? መርህ አልባ የስልጣን ሽሚያ ነው። እና እንዲያውም ፋሽስታዊ ዝንባሌ ባለው ኃይሎች ተጽዕኖ ስር የወደቀ መስሎኝ ነበር። አይደለም፣ አንተ ራስህ ብለኸዋል እዛ ጋ እኮ። በዚህም ሁኔታ እኔም እንደ የፓርቲ መሪዎች፣ የፓርቲ አባላት በመንግስት ተራማጅነት ተስፋ ማጣት አድሮብኝ እንደነበር ልሸሽግ አልችልም። ስለሆነም የአስቸኳይ ጊዜ አዋጅ በነበረበት ወቅት ይታየኝ የነበረው ዋናው አብዮታዊ ትግል ዘዴ የትጥቅ ትግል ነበር። ስለዚህ same thing ነው። ስለዚህ ማለት አንተ ራስህ በተነበይከው መሰረት መንግስት ምላሽ ሰጠ። ግን መንግስት እንደዛ ምላሽ ስለተሰጠ ወዲያው የትጥቅ ትግል ነው መፍትሄው ብቻ ብዬ አሰብኩኝ። ደግነቱ የጊዜያዊ ወታደራዊ መንግስት በኋላ የወሰደው ተራማጅ እርምጃ ይህ ስሜት ተጨባጭ የፖሊሲ እርምጃዎችን ከማቅረቢያ በፊት ሊያስለውጠኝ ችሏል። እነዚህም መንግስታዊ እርምጃዎች አንደኛ፣ የታወቁ የደርግ አባሎች ከኢትዮጵያ ተራማጅ ግለሰቦች ጥቂቶችን ለሰፊ ውይይት በመጋበዝ በብዙ የፖለቲካ ጉዳዮች ላይ ሀሳብ መጠየቃቸው፣ ሁለተኛ፣ ታስረው የነበረው የሰራተኛው ማህበር መሪዎች ሌሎችም ተራማጅ ከእስር መለቀቃቸው፣ እርግጠኛ ወሬ መሆኑን ባላረጋግጥም ለሞቱት የአየር መንገድ ሰራተኞች ቤተሰቦች በካሳ መልክ የገንዘብ እርዳታ መሰጠቱ፣ ያኔ ሊቀመንበር የነበሩት ተፈሪ በንቲ በሬዲዮና በቴሌቪዥን ባደረጉት ንግግር ቀደም ብሎ የወጣው የሰራተኞች ጉዳይ አዋጅ ማሻሻያ እንደሚደረግለት መግለጻቸው፣ አምስተኛ፣ ከሁሉም በላይ 30 ቀን ምናምን፣ ወሩን አላየውም እንግዲህ ማለት 1968 ዓ.ም. በአዲስ ዘመን ጋዜጣ ላይ በመጀመሪያ ገጽና ርዕሰ አንቀጽም ላይ ጭምር ከዚያ በፊት ታይቶ በማይታወቅ የኢትዮጵያን አብዮት ባህሪ በሳይንሳዊ መንገድ የሚተነትን ይዘት ያለው በተመራማጆች መካከል የርዕዮተ ዓለም ክርክር ውይይትና እንዲደረግ የሚጋብዝ ጥሪ መውጣቱ ወዘተ ነበሩ ይላል። እንግዲህ ደርግ ማሻሻያ ላይ ነው መጀመሪያ በትጥቅ ትግል ልታገለው ብዬ ነበር። እነዚህም ማሻሻያዎች ሲያደርግ ሀሳቤን ቀየርኩ ነው። እነዚህም እርምጃዎች ከዚያ በፊት ያልነበረኝን ያህል ጊዜያዊ ወታደራዊ አስተዳደር ደርግ ተራማጅነት ከፍተኛ ተስፋ አደረብኝ። የሚያሳዝነው ግን ይህንኑ ተስፋ ለተቀሩት የፓርቲ መሪዎች በስሜት ለማስተላለፍ ስሞክር ክሊኩን እኔን የቀሰቀሰኝን እምነት motive በማጣመምና ስሜታዊ በመሆን፣ subjective በመሆን አመለካከት ቀደም ብሎ በነበረው ከባድ የጸጥታ ሁኔታ የተደናገጥኩ በማስመሰል የተቀሩትን የማዕከላዊ ኮሚቴ አባሎች ለተወሰነ ጊዜ ለማወናበድ ቻለ በማለት በወቅቱ ባለው አብዮታዊ መንግስት የነበረውን አመለካከትና በስራ ማቆም አድማ ክሊኩ የወሰደውን ጸረ ሕዝብ ድርጊት አስረድቷል ይላል። እንግዲህ እንደምታዩት መርህ አልባ የስልጣን ሽኩቻ የታሪክ እድላችንን እንድናመክን አድርጎናል እና አትመጻደቁብን ነው። Like ነው ሞላጫ የስልጣን ተራ ተፏካች ናችሁ እና ኢትዮጵያንም ለዚህ የዳረጋችሁት እናንተ ናችሁ። እንደዚህ ያደርጋችሁ ከኔ በፊት አገሬ አላላችሁም ማለት ከኔ በፊት ልሙትልሽ አይደለም አልግደልልሽ እንኳን አላላችሁም ማለት ነው። ነው ምንድን ነው አልግደልልሽ ሳይሆን ለኢትዮጵያ ስል ሰው መግደል ላቁም እንኳን አላላችሁም። So you're responsible ለማለት ነው። ሰዓቱ ይወስነኛል። ስለሰማችሁኝ አመሰግናለሁ። እዚህ ጋር።